አልማዝ የሉሊትንም የቤዛንም ጉድ አልማዝ ታውቃለች ማለት ነው። የተደበቀ ሚስጥር እሷ ጋር አለ። ያንን ሚስጥር አወጣለሁ እያለች ታስፈራራቸዋለች ማለት ነው ሁለቱንም። ብቻ ያፊትንም መንገድ ላይ እንግዲህ እየተከታተላቸው ቁርስ ሊበሉ ወጥተው ተገናኙ ማለት ነው። ለተወሰነ ሰዓት ተደብቀው ግን ከጀርባው መጡ ማለት ነው። በመኪና ልሸኛቸው አይደለም እንደ ወስዶ እኮ የት ሊወስዳቸው ነበረ? እንደው ብልጥ ሞኝ ይመስለዋል እንዴ ስታስበው እንዴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሐረግ ድራማ ዛሬ ተለቋል ማለት ነው። ኤፍዬ ጀግንነቷ ግን ደስ አይልም? የእውነት confidence ዋ በቃ ጅንን ኮራ ብላ ማለት ነው። ምንም እንዳልተፈጠረ ነገር እኮ ነው መንገዱ ላይ እየሄደች ያለችው ያለምንም ጥበቃ ያለምንም። እሱ ግን ጥበቃውን አስከትሎ ነው እንትን የሚለው ማለት ነው። እንግዲህ የት ልትሄጂ ነው እንደዚህ ዝንጥ ያልሽው? እንደዚህ ዘንጠሽ መቼም ስትላት ጽዮን የትም አልሄድም እባክሽን እንደው ዝም ብዬ ነው ከዚህ በኋላ እንደዚህ ነው ዝንጥ ብዬ የምለብሰው ምናምን ስትላት ነው ናታንን ምናምን ስትላት ናታን ስትይ አስታወሽኝ፣ መድኃኒት አምጥቼለታለሁ መድኃኒቱን ስጪው አለቻት። እንግዲህ መድኃኒቱ ለሁሉም በሽታ ይሆናል። የእውነት ደስ አለው ማለት ነው። ኤፉዬ ነች ያመጣችልሽ ስትለው ደስ አለው፣ በጣም ተደሰተ። ግን አመሰግናለሁ ምናምን እያለ ነበረ። እሷ ደግሞ ከዚህ በኋላ ናታን አይፈልገኝም፣ እኔ ቆሸሻለሁኝ፣ ምክንያቱም እኔ ቆሸሻለሁ የረከስኩኝ ሴት ነኝ፣ እኔን አይፈልገኝም ምናምን እያለች ነበረ። እሱ በጣም ነው የሚወድሽ። ነገራችን ላይ ይወዳታል እኮ መድኃኒቱን እንደዚህ ያደነዝዘው እንጂ ማለት ነው። እንግዲህ እቤት ተቀምጠው ቁርስ አልደረስ ሲላቸው ቁርስ ሊበሉ ወጡ ማለት ነው። ጽዮንና ኤፍዬ እንግዲህ ያፌት እንዳያችሁት እየተከታተለ እየተከታተለ ከኋላቸው እነሱ አይተውታል ማለት ነው። አይተውታል። የሆነ ቦታ ደበቀሉና ሲፈልጋቸው ከኋላው መጣ ነካ አደረገችው ማለት ነው። ጽዮን ደንግጦ ቆመ። እሷ ግን ምንም አትፈራውም ማለት ነው። እውነት ለመናገር አትፈራውም። ወይኔ ጀግንነቷ ግን ደስ አይልም የእውነት። እሱ እንግዲህ ያው ግብረ አበሮቹ ጋር እኔም ኢንስፔክተር ነው ምናምን ጋር ደውሎ እንዴት አደረጋችሁ፣ ምን ላይ ደረሳችሁ፣ ምን አዲስ ነገር አለ ሲለው እስካሁን ምንም ነገር አላገኘንም፣ ትንሽ ታገሰን ምናምን ሲለው ምንድነው ትንሽ ታገሰን አፋጥኑት እንጂ ምናምን እያለ ነበር። እንግዲህ እሷም ያው ያፌት ካሁን በኋላ እንደ ልብሽ እንድትሄጂ ካላደረገንስ ምናምን ስትላት ሲሆን አዎ የተሰጠውን ያንን ማስፈራሪያ ገደብ ከጨረሰ እኮ አይለቀኝም ምናምን እያለች ነበረ ማለት ነው ጽዮን። እንግዲህ ናታንም ትንለሽ ብሏል። መድኃኒቱ አደንዝዞታል ጨርሶ ማለት ነው። ቢኒም መጥቶ ከያፌት ራስን እንድታገል ወይ ራስን ጠብቅ ምናምን ስለው ለምንድን ነው ራሴን የማገለው? ደግሞ ደንዝዟል እኮ ወይኔ በቃ ነግሬሃለሁ። እኔ እንደውም እዚህ ውስጥ የመጣሁበት ሌላ ነገር ነው፣ ግን እዚህ ውስጥ መግባት አልፈልግም። ለማንኛውም ራስን ጠብቅ ምናምን እያለው ነበረ። እንግዲህ አሁን እሷ እያረጋገጠች ነበረ ቤዛ ማለት ነው። መድኃኒቱ እንዴት ነው ሰርቶለታል፣ ለቆታል፣ አልለቀቀውም እያለች ነበረ። በእኔ ሀሳብ አትመራም ማለት ነው። አያችሁ መድኃኒቱ ስላደነዝዘው እሷ ያለችውን ነገር ሁሉ ነው እሺ የሚላት ማለት ነው። ግን ቀድሞ መድኃኒቱ ስለተቀባ ምን ጽዮንና ቤዛ ጽዮንና ኤፉ መለያየት አለባቸው ስትለው ለምን ምን ችግር አለው ሲላት በቃ መለያየት አለባቸው አልኩ መለያየት አለባቸው ጓደኛ አትሆናትም እሷ ምናምን ስትለው እንደውም ጽዮን አሁን ገና ነው ምርጥ ጓደኛ ያገኘችው ኤፍዬን የመሰለች አላት ማለት ነው። ስለዚህ እኔ የምልህን ትእዛዝ አታከብርም ማለት ነው። ከእኔ ይልቅ የኤፍራታን ትእዛዝ ታከብራለህ ማለት ነው አለችው። አይ እንደዛ ሳይሆን እኔ አንቺን ነው የምወደው አላት። ያን ጊዜ መለስ አለች ማለት ነው። እያስመሰለ ሊሆን ይችላል። መድኃኒቱ ግን ይሰራል ብዬ አስባለሁኝ። በቀጣይ ደህና ይሆናል። እንግዲህ ቤዛና ሉሊት ምን ይውጣችሁ ይሆን? እኔ ሉሊት ነች ያሳቀች ዛሬ። ይቅርታ ውዶቼ ጉንፋን ይዞኝ ነው። ሉሊት አሳቀችኝ የምር ከአልማዝ ጋር ያላቸው ፍጥጫ እንዲህ እኔ ሉሊት እኮ ነኝ ማንንም አልፈራ ምናምን ስትላት ረፋ ረጨት ታደርግበታለች፣ ጮኸች ማለት ነው። ለዚች ልብሽ ነው አልፈራም የምትይው እያለች ከዛ በኋላ አልማዝ ያጠበችውን እቃ መልሳ ሳሙና ጨመረችበት ማለት ነው። አይታታለች አልሚ ተደብቃ ልትወጣ ስትል ያዘቻታ። ማነችና ቀጥ ብለሽ ሂጂና እጠቢ ያለቻት። ለኤፍራታ ሁሉንም ነገር ነግራታለሁ ወይስ ለቤዛ ልንገራት ምናምን ስትል ኤፍራታ አለች እንዴ ወታ ነበር እኮ ቅድም። እች ልጅ እንደው ምን መንፈስ ናት እንዳላለች ወይኔ እንዴት እንደምትፈራ እኮ ግን ልብ የላትም እኮ እንትና ሉሊት ማለት ነው ሂሩት ምንም ልብ የላትም ማለት ነው የምር። እና እንግዲህ ቁርሳቸውን በልተው ከጽዮን ጋር ተመለሱ። መጀመሪያ ዳጊ ጋር ሄዱ። ከአሁን በኋላ ዳጊን እዚህ ውስጥ ማስገባት አትፈልግም። ምክንያቱም ካወቀ ያፌት እርምጃ ስለሚወስድበት ዳጊ ላይ ያ ነገር ደግሞ እንዲሆን አትፈልግም ማለት ነው ይፉዬ። ከዛ ተመለሱና እንግዲህ አንድ ላይ ተገናኙ። ተሻለክ አሁን እንዴት ነክ ስትለው ዮናታንዬ እሷን አይቶ ፍዝዝ አለ ማለት ነው። በጣም ነው የማመሰግነው ይፉዬ፣ በጣም አመሰግናለሁ ስትላት በቃሽ በቃሽ በእናትሽ ከዚህ የበለጠ እንደዚህ አትበይኝ፣ በጣም ጭንቀት አሁን ራሱ ሊያመኝ ነው ምናምን ይላል። እኔ የሚመመኝ ያለች ጉንጩና ስታረገው እንግዲህ ፍስስ አለ ጨርሶ። እንግዲህ ቤዛ በሩን ክፍት አድርጋ መጣችባቸው ማለት ነው። ጉድ ነው እንግዲህ ምን እንደሚፈጠር አስባችሁታል? አላውቅም የእውነት።